ኮሌጁ በ13 ተከታታይ ዙሮች ከ5136 በላይ ተማሪዎችን አስመርቆ የሙያ ባለቤት ማድረጉን የተናገሩት የኮሌጁ ዲን አቶ ሀብታሙ ካፕቲን በአሁኑ ወቅትም በሶስት የትምህርት ዘርፎች በእንስሳትና በእጽዋት እንዲሁም በተፈጥሮ ሀብት ጥበቃም የትምህርት መስኮች ከ600 በላይ ተማሪዎችን ትምህርታቸውን የተከታተሉ ናቸውም ብለዋል።
ኮሌጁ በመደበኛነት በእንስሳት ሳይንስ፣ በእጽዋት ሳይንስ፣ በተፈጥሮ ሀብት ትምህርት መስኮች ከደረጃ 1 እስከ ደረጃ 4 ሰልጣኞችን ተቀብሎ እያሰለጠነ ሲሆን፣ በተጨማሪ በማታና ተከታታይ ስልጠና መርሃ ግብር ሰልጣኞችን በማታ፣ በክረምት፣ ቅዳሜና እሁድ እንዲሁም በአጫጭር ጊዜ ስልጠና ተቀብሎ በማሰልጠን ላይ የሚገኝ ተቋም ነው።
በኮቪድ-19 ምክንያት ሳይመረቁ የቆዩ ከ330 በላይ ተማሪዎችም መመረቅ ችለዋል ብለዋል። የግብርናውን ዘርፍ ከኋላ ቀር አስተራረስ በማሻገር አርሶና አርብቶ አደሩን ምርትና ምርታማነት በማሳደግ በኩልም ተመራቂዎች ኃላፊነታቸውን እንዲወጡ መልእክታቸውን አስተላልፈዋል። የዕለቱ የክብር እንግዳ የቤንች ሸኮ ዞን ምክትል አስተዳዳሪና የፋይናንስና ኢኮኖሚ ልማት መምሪያ ኃላፊ አቶ ሳሙኤል አሰፋ ለተመራቂዎች እንኳን ደስ አላችሁ መልእክታቸውን ካስተላለፉ በኋላ እንደገለጹት፣ በስልጠናው ያዳበራችሁትን እውቀት ተጠቅማችሁ ለግብርናው ቴክኖሎጂ ሽግግር የበኩላችሁን ሚና ልትወጡ ይገባል ብለዋል።
ዛሬ የምትመረቁ የተመረቃችሁ ሰልጣኞች ባገኛችሁት የግብርና ቴክኒክና ሙያ ትምህርት ስልጠና እውቀት፣ ክህሎት የአርሶና አርብቶ አደሩን ምርትና ምርታማነት ከመጨመር አንጻር ሰፊ ስራ ከፊት ለፊታችሁ ይጠብቃችኋል። ከዚህ ተቋም ስትወጡ በስልጠና ቆይታችሁ ያካበታችሁትን እውቀት፣ ክህሎትና ውጤታማ በማድረግ የተሰጣችሁትን ተልዕኮ በብቃት በመወጣት ሀገራችሁን ግዴታ እንድትወጡ አደራ ማለት እወዳለሁ።
የምግብ ዋስትናን ለማረጋገጥ በሚደረገው ጥረትም ተመራቂ ተማሪዎች የበኩላቸውን ለመወጣት ዝግጁ መሆናቸውንም ተናግረዋል። በዕለቱ ከየትምህርት ክፍሉ ከፍተኛ ውጤት ላስመዘገቡ ተመራቂ ተማሪዎችም ሽልማት ተበርክቶላቸዋል።